ሀብታም የሆኑ ወይም ደግሞ ሀብታም የሚሆኑ ሰዎች በህይወታቸው ላይ የከፈሉትን መስዋዕትነት በዚህ ቪዲዮ ላይ እናያለን። እናንተም ደግሞ ምን ያክሉን ለመክፈል ዝግጁ እንደሆናችሁ ራሳችሁን መዝኑ ማለት ነው። አሁን ወደ ቪዲዮ እንግባ። የመጀመሪያው አሁን ያላችሁን ማንነት ነው። አሁን ያላችሁን ማንነት ነገ ላይ መሆን ለምትፈልጉት ሰው sacrifice ማድረግ አለባችሁ። Let's be honest፣ አሁን ላይ ያላችሁ version የምትፈልጉትን ነገር እያሳካላችሁ አይደለም እና የምትፈልጉትን ማንነት አይደለም። ስለዚህ ያለንን version update መደረግ አለበት። የተለያዩ crash የሚያደርጉ ነገሮችንም በአጠቃላይ ማስተካከል አለብን ማለት ነው። ይህን ለማድረግ ደግሞ ራስን መመዘን ያስፈልጋል። ምን ያክል ነገሮች ላይ በትክክል እየሰራሁ ነው፣ ምን ያክል ነገሮች ላይ ደግሞ fail አድርጌያለሁ። ያንን ራሳችንን ከመዘንን በኋላ ማስተካከል ያለብንን ነገር በጣም በ serious ወስደን ያንን መቀየር አለብን። Procrastinate የሚያደርግ ማንነታችን ከሆነ፣ በቃ entertainment ብቻ የሚወድ ማንነታችን ከሆነ እሱን ነገር update ማድረግ አለብን ማለት ነው። ሁለተኛው ደግሞ ጓደኝነት ነው። ሀብታም የሆኑ ሰዎች በ average 1.8 ጓደኞች አላቸው። ማለትም ሁለት ጓደኛ ማለት ነው maximum። በጣም ብዙ ጓደኛ ከምንፈልገው ነገር distract ያደርገናል። Plus ደግሞ እነዚህ ጓደኞች ምን አይነት ናቸው ሀብታም የሆኑ ሰዎች ያሏቸው ብለን ማየት አለብን። እነሱ ተመሳሳይ ጎል፣ ተመሳሳይ የሆነ አላማ ያላቸው ናቸው። ሁለተኛም ደግሞ እርስ በርስ የሚደጋገፉ፣ struggle ኦቻቸውን share የሚያደርጉ ናቸው። እነዚህ ጓደኞች ሀብታም እንድንሆን፣ የምንፈልገው ነገር እንድናሳካም ይረዱናል። በዛም በላይ ደግሞ የሚያበረታቱም ናቸው ማለት ነው። ስለዚህም አንድ አይነት ዓላማ ከሌላችሁ ጓደኞች ጋር ጊዜያችሁን ማጥፋት የለባችሁም ማለት ነው። እናንተን support የማያደርገው ጓደኛ ከሆነ እነሱን sacrifice ለማድረግ መዘጋጀትም አለባችሁ። እሱንም ደግሞ በፍጥነት ማድረግ አለባችሁ ማለት ነው። ሶስተኛው ደግሞ ጤናቸውን ነው። እናንተም ጤናችሁን sacrifice ማድረግ አለባችሁ እያልኩኝ አይደለም፣ ግን generally ስናይ ሀብታም የሆኑ ሰዎች ስራቸው ላይ በጣም ረጅም ሰዓት focus ስለሚያደርጉ ስለ ራሳቸው፣ ስለ ጤናቸው ብዙ ጊዜ አይጨነቁም ማለት ነው። እና ጤናቸውን sacrifice አድርገው ሀብታም ከሆኑ በኋላ ከዛ ደግሞ ገንዘባቸውን sacrifice አድርገው ደግሞ ጤነኛ ለመሆን ይሞክራሉ። ስለዚህ እኛ ይሄኛውን part ወደ ራሳችን ወስደን ለራሳችንም ጊዜ መስጠት፣ ረጅም ሰዓት ተቀምጦ ከሆነ፣ PC ላይ ከሆነ መነጽር ማድረግ፣ ትንሽ መንቀሳቀስ የሚለውን ነገር ወደ ራሳችንም እንደ take out መጠቀም አለብን ማለት ነው። እንደ ማንኛውም ሀብታም ሰው የፈለግነውን ካሳካን በኋላ የምንፈልገው ምግብ ለመብላት፣ የምንፈልገው ቦታ ለመሄድ ያንን ጤና እንዳናጣ ማለት ነው። ይህንን እንደ sacrifice ሳይሆን ማሻሻል ያለብን፣ የተሻለ ሆነ መገኘት ያለብን point ውስጥ አንዱ ነው ማለት ነው። አራተኛው ደግሞ በሰው የመወደድ ፍላጎት፣ ይህንን ነገር sacrifice ማድረግ አለብን። ሳይንሱም ወይም ደግሞ fact ኡ ምን ይላል? ከሰው ጋር በብዛት የማይስማሙ ሰዎች ሀብታም የመሆን chance ኣቸው በጣም ትልቅ ነው። ለሰው accepted ለመደረግ፣ ለመወደድ ብለን ሀሳባችንን የምንቀያይር፣ ራሳችንን የምንቀይር ከሆነ ግን fact ኡም እንደሚያሳየው ሀብታም የመሆን chance ኣችን በጣም ዝቅተኛ ነው። ምክንያቱም ሀብታም ለመሆን በጣም determination ይጠይቃል። እናም ደግሞ no ማለትን ይጠይቃል። ሰው ስለፈለገው ስለሚወደን ብቻ ብለን እነሱን ብቻ እሺ እሺ እያለን የምንቀጥል ከሆነ የእኛን goal distract ያደርገናል። የምንፈልገውንም ነገር ደግሞ ማሳካት ሳንችል እንቀራለን ማለት ነው። አምስተኛው ደግሞ እንቅልፍ ነው። ይሄ በጣም contradictory ነው። ምክንያቱም ሁለት side አለ። አንደኛው 8 ሰዓት በግዴታ ሰው መተኛት አለበት productive እንዲሆን የሚል አለ። በሌላው side ደግሞ እንደ ኢሎን መስክ በጣም ትንሽ ሰዓት የሚተኙ አሉ ማለት ነው። እነዚህ ላይ እንግዲህ ከ8 ሰዓት በላይ የምተኙ ከሆነ ያንን ነገር sacrifice መደረግ አለበት። ቀናችሁንም effectively ማታ ደግሞ እስከ 6.5 hour ከተኛን effective ነው ተብሎ ይታሰባል። ስለዚህ ከዛ በታችን በጣም ሳንወርድ ግን ያንንም ጊዜያችንን በጣም effectively መጠቀም አለብን። ብዙ ነገሮችን ለመማር፣ ራሳችንን ለማሻሻል፣ አዳዲስ skill ኦችን ለመማር እንቅልፋችንን sacrifice አድርገን ጊዜ መስጠት አለብን ማለት ነው። ስድስተኛው ደግሞ ብዙ ኢትዮጵያዊ የሚቸገርበት ይመስለኛል። ይሄ ደግሞ pride ኣችን ነው። ዝቅ ያለ ስራ መስራት አንፈልግም፣ ሰው ምን ይለኛል የሚለው ነገር ያስጨንቀናል። ግን ሀብታም የሆኑ ሰዎችን ስናይ humble start ነው ያላቸው። ከትንሽ ነገር ነው የጀመሩት። ሰው ምን ይለኛል ብለው አልፈሩም ያንን ስራ ለመስራት። እና ያንን ስራ ስትሰሩ ደግሞ ለወደፊቱ የሚጠቅማችሁ ከሆነ pride ኣችሁ እዚህ moment ላይ አይጠቅማችሁም ማለት ነው። ወደፊት proud ትሆኑበታላችሁ የምትፈልጉትን ነገር ስታሳኩ። ለዛ small start ም ቢሆን pride ኣችሁን sacrifice ማድረግ አለባችሁ። የሁሉም humble start ያለው ሀብታም ሰው ብታዩ በጣም በጣም ትንሽ ነገር ሰርተው ነው ወደፊት ያደጉት ማለት ነው። ሰው ምን ይለኛል የሚለውን ነገር ትታችሁ sacrifice አድርጋችሁ የምትፈልጉትን ስራ ስሩ ማለት ነው። ሰባተኛውና የመጨረሻው ደግሞ social media ነው። Social media ላይ የምትማሩበት ነገር ከሌለ፣ ገንዘብ የምትሰሩበት ነገር ከሌለ ጊዜያችሁን የምታጠፉበት ምንም አይነት ምክንያት የለም ማለት ነው። በጣም ረጅም ሰዓት ነው social media ላይ ጊዜያችንን የምናጠፋው። Screen time ኣችንን ብናየው ራሱ በጣም ረጅም ነው፣ 7፣ 8፣ 9 ከዛም ሊበልጥ ይችላል ማለት ነው። ያንን ሰዓት sacrifice አድርጋችሁ ለራሳችሁ ጊዜ መስጠት፣ ለስራችሁ ጊዜ መስጠት፣ ራሳችሁን educate ለማድረግ የማትፈልጉና ዝግጁ ካልሆናችሁ በዚህ አይነት መንገድ
አይሆንም።
እናም ይህንን sacrifice ለማድረግ ዝግጁ ካልሆናችሁ በእርግጠኝነት ሀብታም የመሆን chance ኣችሁ በጣም በጣም ይጎዳዋል ማለት ነው። በስተመጨረሻም ደግሞ ብዙ ነገሬን sacrifice ሳላደርግ ሀብታም መሆን እፈልጋለሁ፣ የራሴን የሆነ side income ማግኘት እፈልጋለሁ እየተማርኩም እየሰራሁ የምትሉ ከሆነ ደግሞ The 4 Hour Work Week የሚለው መጽሐፍ በጣም አሪፍ ነው። እነዚህን sacrifice ኦች በጣም እንድንቀንስ ያደርገናል ማለት ነው። ግን the old way hard work ከሆነ እነዚህን ነገሮች sacrifice ማድረግ አለብን ማለት ነው። ቪዲዮ ከተመቻችሁ ደግሞ like፣ share እና subscribe በማድረግ support ማድረጋችሁን አትርሱ ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቀን። ቻው።